ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በብአዴንና በአጠቃላይ በትግሉ ዙሪያ ያዘጋጀሁትን ልዩ ዝግጅት ወደ እናንተ የማቀርብ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጠይቃለሁኝ። እስካሁን ድረስ የጠለስ ቲዩብ member የሆናችሁ ወገኖችንም ማመስገን እፈልጋለሁ። በተረፈ subscribe ያላደረጋችሁ ወገኖች subscribe እያደረጋችሁ ተመልከቱ። ምንም አይነት ወጪ የማያስወጣ ጉዳይ ነውና subscribe ለማድረግ አትሰስቱ በማለት በቀጥታ ወደ ዕለቱ ልዩ ዝግጅት አመራለሁ። ኢንጂነር ይልቃል ጌትነት ባለጌና ጨዋ ሲጣሉ የሚያሸንፈው ባለጌ ነው በሚል ርዕስ የተናገረውን ንግግር አንድ ወዳጄ ቀንጭቦ በውስጥ ላከልኝ። ኢንጂነሩም በዚያ ንግግሩ ስልጣን ላይ ያለውን ኃይል ክፋትና አረመኔነት፣ ጭካኔና ስግብግብነት ከዘረዘረ በኋላ ሊያጠፉን በሚፈልጉን ልክ ራሳችንን ልንከላከል ቀርቶ እቅዳቸውን ግዝፈት በልኩ መረዳት አለመቻላችንን በሚከተለው መልኩ ሲናገር ሰማሁት።
ባለጌና ጨዋ ሲጣላ ባለጌ ነው የሚያሸንፍ ይሉ ነበር። ምክንያቱም ጨዋ የማይናገረው የማያልፋት መንገድ boundary limit አለው፣ ገደብ አለው፣ የጨዋታ ህግ አለው የሚጫወትበት። ባለጌ ግን ያለ ይሉንታ በእጁም በእግሩም መጥፎንም ጥሩንም ምንም አይነት የሞራል ገደብ የለውም። በሁሉም አይነት ነው የሚጫወት። ስለዚህ ጨዋ በማያውቅበት ጨዋታ ስለሆነ የሚጫወተው ባለጌ ያሸንፋል፣ ባለጌና ጨዋ ሲጣላ ይሉ ነበር። የኛ የመረዳት እንትናችን ገና ነው። በቃ የነሱ level of commitment ነገሮችን እነሱ በሚፈልጉት ነገር ለመግለጽ ምንም ወደኋላ እንዳይሉ determined እንደሆኑ lifetime ambition ኣቸው እንደሆነ የኛ ሰው አይገባም። ገና በመርህ ደረጃ ነገር እንዴት እንደዚህ ይባላል፣ ይሄ አክራሪ ምንቴሴስ ምናምን የፌስቡክ no, no, no፣ ከዛ አልፏል። ጭልጥ በል ነው የሚል። በቃ በታሪክ አጋጣሚ እጃችን ገብቷል፣ አሳይሃለሁ ነው እያለ ያለው።
ይህንንም የኢንጂነር ይልቃል ንግግር መነሻ በማድረግ ለማሰብ ስሞክር ሶስት ነገሮች በጣም አስገረሙኝ። አንደኛ የጠላቶቻችን ክፋትና አረመኔነት፣ ሁለተኛ የአማራ ሕዝብ አቻዮነት፣ ሶስተኛ የብአዴን ፍጣሮት። አንዳንዴ እከክ የሰጠ እግዚአብሔር ጥፍር አይነፍግም ይባላል። በዚህ አባባል ውስጥ ያለው እከክ በሽታን፣ ችግርን፣ እጦትን፣ ስቃይን ይወክላል። ጥፍሩ ደግሞ መድኃኒትን ሳይሆን ማስታገሻን የሚወክል ነው። ይህን አባባል ታዲያ ወደ ፖለቲካው ስናመጣው እከክ የሆነ አገዛዝ ፌዴራል ላይ መቀመጡን እንረዳለን። ልተኛ ስትል የማያስተኛ፣ ልስራ ስትል የማያሰራ፣ እረፍት የሚባል ነገር የማይሰጥ እከክ ስርዓት የፌዴራል ወንበር መፈናጠጡን ትረዳለህ። የሚያሳዝነው ነገር ታዲያ እከክና ደዌ የሆነ አገዛዝ ፌዴራል ላይ መቀመጡ ሳይሆን ከዚህ ደዌ የሚገላግል ሐኪም ሊቀመጥበት ከሚገባው የክልል ወንበር ላይ ጥፍር የሚነቅልና ማከክ የሚከለክል ጉድ መወዘፉ ነው። ከላይ ኢንጂነር ይልቃል እንደገለጸው አማራን በጠላትነት የፈረጁትና ስልጣን ላይ ያሉት ኃይሎች አማራውን ከኢኮኖሚውም ሆነ ከፖለቲካው ፈንቅለው ለማውጣት ብሎም ከቻሉ ህልውናውን ሙሉ ለሙሉ ማጥፋት ካልተቻለ ደግሞ ህዳጣን እስኪሆን ድረስ ማንኮታኮት የሚል ግዙፍ እቅድ ነድፈው እየተንቀሳቀሱ መሆናቸው ቢያስገርመኝም ከመጠን በላይ የሚደንቀኝ ግን የአማራ ክልል መንግስት ሆኖ ለመቀጠል እየተነፋደፈ ያለው ብአዴናዊ ስብስብ ፍጣሮትና ባህሪ ነው። ግርም የሚያደርግ ታዲያ የብአዴን ባሪያነት፣ ጥገኛነት፣ ደንቆሮነትና ሆዳምነት ብሎም ከዘመን ዘመን መቼም ሊለወጥ የማይችለው ብአዴናዊ ስሪት እንዳይመስላችሁ። ድንቅ የሚለኝ እንኩቶ ብአዴን የጠላት ተግባር እየፈጸመ መንግስት ተብሎ ለመጠራት የሚያጣጥር መሆኑ ነው። ድንቅ የሚያደርገኝ እንዲጠላ የሚያደርገውን ክህደት እየሰራ መወደድን የሚሻ መሆኑ፣ ልባም ህዝብ ቢኖር ኑሮ አንድ ሳምንት እንኳን ስልጣን ላይ የማያስቆየውን ነውር እየፈጸመ ዝንተ ዓለም ለመግዛት ሲጋጋጥ መታየቱ፣ እርኩስ ተብሎ በሚያስወግዘው ድርጊት ቅዱስ መባል መሻቱ ነው።
ኦሮሚያን ለማበሳቆል ያልተሰራ ስራ የለም። በርካታ ስራዎች ሰርተዋል። ኦሮሚያን ለማሳነስ ያልተሰራ ስራ የለም። ነገር ግን እናንተ አመራሮች መስዋዕት የሆኑ ጓደኞቻችን በከፈሉት መስዋዕትነት ኦሮሚያን ቀጥ አድርጋችሁ እዚህ ደረጃ ስላደረሳችሁ የአማራ ብሔራዊ ክልላዊ መንግስትና የአማራ ሕዝብ እጅግ በጣም ይኮራባቸዋል፣ ያደንቃቸዋል።
የብአዴን ነገር እንዴት ያስገርምሃል ብለው ለሚጠይቁኝ ወገኖች የምሰጠው መልስ ያስገረመኝ ሊለወጥ የማይችለው ድርጅት በጊዜ ሂደት አለመለወጡ ሳይሆን የጠላት ተግባር እየፈጸመ መንግስቱኜ ካልቀጠልኩ ብሎ መንፈራገጡ ነው። ያስገረመኝ ድንጋይ ነህ ተብሎ ከተወረወረ በኋላ መበስበሱን በሚገልጽ መልኩ አፈር አፈር እየሸተተ አሞሌ ጨው ካልሆንኩ ማለቱ ነው። የሆነ አደጋ በህዝቡ ላይ ሲፈጸም በቃላትም ቢሆን ትርኢት በማድረግ ፈንታ ተጨማሪ ጥቃት እየፈጸመና ጠላትን እየተሸከመ የህዝብ አገልጋይ መባል መፈለጉ ነው። ድንቅ የሚያደርገኝ ከየትኛውም ዘመን በላቀ መልኩ ድርጅታዊ መበስበስ ማስተናገዱን በሚገልጽ ድርጊት እንዲህ ነው መታደስ የሚል አድናቆት የሚሻ መሆኑ ነው። ለምሳሌ ያህል አብይ አህመድ በድሮን አፈሙዝ የሚተኩሰው የመርዝ ጋዝ በአካባቢ ያገኛቸውን ሰዎች ከመግደል ባለፈ ጋዙና ፈሳሹ ቀስ በቀስ በአካባቢ የሚኖረውን ህዝብ የሚበክል መሆኑን የሚያመላክቱ መረጃዎች እየወጡ ነው። አብይ የሚጠቀመው biological weapon አሁን ላይ ከሚገድለው ህዝብ ባለፈ ሌላው ላይ የሚያስከትለው ጉዳት በግልጽ ባይታይም hereditary ግን የአእምሮ ዝግመት፣ የማህፀን ምክነትና ለየት ያለ አካላዊ ስሪት ሊያመጣ እንደሚችል የሚያረጋግጡ መረጃዎች እየወጡ ነው። እንዲያም ሆኖ ግን ብአዴኖች የድሮን target የሚሆኑ ኢላማዎችን ከመለየትና GPS point ከማቀበል ባለፈ አብይ በድሮን ከሚጥለው ተተኳሽ የሚወጣው ጋዝና ፈሳሽ ምንነት ብአዴኖች እንዲያጣሩ አትጠብቅም። የዚህ chemical effect ለእኛም ልጆችና የልጅ ልጆች ሊተርፍ ስለሚችል ብሎም አብረን እንዳንበከል ከድሮን ተተኳሽ ውስጥ ሲጨስና ሲፈስ የሚታየው ፈሳሽ ምንነት እናጣራ ይላሉ ብለህ አታስብም። የሚያስገርመው ታዲያ በቀን ሁለትና ሶስት ጊዜ በድሮን የሚደበደብ ክልልና ህዝብ ከፈጠሩ በኋላ ጥሩ እየሰራችሁ ነው ብሎ የሚያጨበጭብ ህዝብ መፈለጋቸው ነው። አንዳንዴ እኮ ምንም እንኳን የብአዴኖች የማሰብ አቅም በጣም አናሳ ቢሆንም በፖለቲካ ድርጅት ውስጥ የተሰባሰቡ እንደመሆናቸው መጠን ስርዓታዊ መበስበስ ሲያጋጥምህ ፈዋሽ መፍትሄ ባታገኝ እንኳን እንደ አመራርም ሆነ እንደ ፓርቲ ህልውናህን ለማስቀጠል ለጊዜውም ቢሆን ትንፋሽ የሚሰጥ መላ ትዘይዳለህ። ህዝብ አንቅሮ ከጠላህ በድርጊት ደረጃ የተጠላህበትን ምክንያት ማስተካከል ባይቻል እንኳን በመልካም ቃላት ትጫወታለህ። አንተ ማለት መቼም ቢሆን ለእኔ የማትበጅ የማትድን እከክ ነህ በማለት ህዝቡ አክ ብሎ ሲተፋ ፈውስ ነህ መከሰት ቢከብድህ እንኳን ጥፍር ሆነህ የበላውን ቦታ ታክለታለህ። ጥቃት ሲያስተናግድ አጋዥ ሆነህ ለመከሰት ተፈጥሮ ባይፈቅድልህ እንኳን ለራስህ ስትል ጥቃቱን አውጋዥ ሆነህ አንጀት ለመብላት ትጥራለህ። ብአዴንስ ምን እያደረገ ነው? ብአዴንማ እነ ሽመልስ ከሰሞኑ ደራ ላይ የኦሮሞን ህዝብ ከጎናቸው የሚያሰልፉበትንና ፋኖን ሳይሆን አማራ ላይ ህዝባቸውን የሚያዘምቱበትን ብሎም በንጹሐን ላይ እልቂት የሚያስፈጽሙበትን ድራማ አሰናድተው ነበር። ይኸውም ድራማ የገባቸው በርካታ የኦሮሞ ልጆች የኦሮሞን ህዝብ በቁጣ ቀስቅሰው አማራን ለማውደምና የሁቱ ሚሊሻን ድርጊት ለመድገም ማቀዳቸውን ተረድተው ሴራውን ለማክሸፍ ሲረባረቡ፣ ብአዴን ግን ከሽመልስ ጎን ተሰልፎ ጃስ ጃስ ሲል ነበር። በኦሮሞ ህዝብ ላይ በተፈጸመው ጥቃት ማዘኔን እገልጻለሁ በሚል መግለጫ ኦሮሞን ለማሳሳትና አማራን ለማስጠቃት ሲጋጋጥ ነበር። ሆኖም ግን ድራማው በመጋለጡና እንደ ፕሮፌሰር ሕዝቅኤል ጋቢሳ ያሉ የኦሮሞ ፖለቲከኞች ሊለኮስ የታሰበውን እሳት የሚያበርድ ውሃ ይዘው ስለመጡ ድራማውና ፕሮፓጋንዳው አርሲ ላይ የ16 አማራዎችን ነፍስ በመንጠቅ እንዲጠናቀቅ ማድረግ ተቻለ።
ደራ ላይ ለተደረገው ነገር ምን እያሉ ነው? አሁንም በደራ ላይ የተደረገውን እንዲታረድ ያደረገው ያው መንግስት ነው። ይሄንን ያደረገው የአማራ ፋኖ አይደለም። ይሄንን ያደረገው በብዙ ማስረጃ እኔ የተረዳሁት ይሄንን ቪዲዮ ቀርጾ ሰው ሲታረድ ማሳየት ምን የፖለቲካና የወታደራዊ ጥቅም ስለሚሰጣቸው ነው ይሄንን የሚያደርጉት። ለመንግስት ግን ጥቅም አለው። ለመንግስት ግን የሚያደርገው የፖለቲካና ወታደራዊ ጥቅም አለው። ስለዚህ የትግል ታክቲክ ነው ወይ ላልከው፣ አሁን ይሄንን የሚያደርገው መንግስት ነው።
የሚያሳዝነው ነገር ታዲያ ደራ ላይ ኦሮሞ ተጠቅቶብኛል ብሎ ሲያለቅስ የታየው ብአዴን አርሲ ላይ እንዴት አማራ ይገደላል በሚል የውሸት ድፋታ መንግስት መንግስት ለመጫወትም ፖለቲካዊ ትርፍ ለመሸመትም አለማሰቡ ነው። ከዚያ ይልቅ ራስን ስትከላከል ከጠላት ጋር ተሰልፎ እየደነፋ፣ ስትገደል ግን ድምፁን እያጠፋ እጅን አጣጥፎ መሞትን በማስለመድ ድርጊቱ መንግስት ተብሎ መወደድ ይፈልጋል። አለቅን ተብሎ ሲደወልለት እንዲህ የሚል መልስ እየሰጠ እንደ አሽከር ሳይሆን አመራር ብለህ እንድትቀበለው ይመኛል።
አቤት።
Hello፣ ጤና ይስጥልኝ አቶ አገኘሁ።
ደህና።
ሙላቱ እባላለሁኝ፣ የወለጋ ልጅ ነኝና እንደው አሁን ዛሬ ላይ እየተደረገ ያለውን ነገር እንደው ላሳውቃችሁ ብዬ ነው የደወልኩት።
ለክልሉ አሳውቅ። ለክልሉ እኔ ወለጋን አላስተዳድር። ክልሉ ላይ ሪፖርት አለ። እዚህ ፌዴራል ላይ የሚሰራ ስራ እየተሰራ ነው።
እኮ ነው እኮ ክልሉ አይደል እንደኛን እየገደለን ያለው አቶ
ይኸውልህ፣ ስትጀምር ሰው ክልል እየኖርክ እየገደልከኝ ነው ካልክ እኮ ታዲያ ከማይገልህ ከሄድ ነው የሚልህ። ሰዎች ጋር እየኖርክ በቃ ግንኙነቱን የምታበላሹት እኮ እንዳንተ አይነት ሰዎች ናቸው።
አይደለም እኮ እኛ እኮ
አሁን ውሸት ነው አገኘሁ ምንም አያደርግ፣ የአማራ ክልል ባለስልጣን ምንም አይሰራ እንድታቂ የምትኖሩት፣ የምትሞቱት፣ የምትድኑት፣ አብራችሁ የምትዘልቁት እዛው ካለ ህዝብና አመራር ጋር
እኮ። እኛ እኮ የእነሱ አመራሮች እኮ እኛን እኮ እንደምን ህዝብም እየቆጠሩን ስላልሆነ እናንተ ደግሞ
አዎ እንደዛ ነው እንጂ ዝም ብለህ ዘለህ አትለጥፍ።
አይደለም፣ እናንተ ካላገዛችሁን ታዲያ ማን ነው የሚያግዘን እኛን? እሺ።
ከዚህ ባለፈ ደግሞ ነባሩ የአዲስ አበባ ህዝብ በማንነቱ ሲመዘንና ሲተነተን አፋን ኦሮሞ ተናጋሪ ሆኖ ባለመገኘቱ የተነሳ ነባሩን ህዝብ ለማፍለስ ነባሩን ከተማ ማፍረስ በሚል አስተሳሰብ በርካታ አማራና አማርኛ ተናጋሪ ህዝብ የሚኖርባቸውን ሰፈሮች ማፍረሱ ተጠናክሮ ቀጥሏል። የፌዴራል ተቋማት ኢትዮጵያን ኢትዮጵያ መሽተት አለባቸው በሚል ተራ ሰበብ በአሁኑ ሰዓት የአማራን civil servant ከፌዴራል የሚነቃቅል ሪፎርም ተግባራዊ ሊደረግ በሂደት ላይ ነው። በዚህም ክፉ ዕቅድ የተበሳጩ የአብን ተወካዮች በሚከተለው መልኩ ተቃውሟቸውን ሲገልጹ፣ ብአዴኖች በሚል ስም የሚጠሩት የኦርዌል በጎች ግን ጠላና አረቄ ጠጥተው የገቡ ይመስል አይናቸውን ቡዝዝ አእምሯቸውን ድንዝዝ አድርገው ሲያንጎላሹ ታያቸዋለህ።
የብሔር ብሔረሰቦችን ብዝሃነትና አካታችነት ያገናዘበ ስርዓት ተግባራዊ ለማድረግም ነው የሚል ተጨምሮ ተገልጿል። እኔ ምንድን ነው ይህ premise ችግር አለበት ብዬ አስባለሁ። I think መንደርደሪያው የሚነሳው ከኢህአዴግ ዘመን ጀምሮ ሲባል እንደነበረው ሲቪል ሰርቪሱ በአንድ ብሔር dominate ተደርጓል። እኔ እንግዲህ ይህ ብሔር ኢትዮጵያን አይመስልም እየተባለ ከሆነ ግልጽ አይደለም ለእኔ። ግን መንደርደሪያው እንደዚህ አይነት imply አድርጎ መውሰድ በሚያስችል ደረጃ ነው የተዘጋጀው። Meritocracy ወይም ደግሞ ብቃትንና competency ን መሰረት አድርጎ establish መደረግ አለበት። ስለዚህ ማንም ፓርቲ መጣ፣ ማንም ፓርቲ ሄደ፣ መንግስት ተቀያየረ፣ ለሚመጣው መንግስት ሁሉ ፖሊሲውን የሚያስፈጽም ቢሮክራት፣ ቴክኖክራት መገንባት ነው የሚለውን መርህ አይጋጭም ወይ?
አለፍ ሲልም በጃንጥራር በኩል አቋማቸውን ሲያንጸባርቁ ትሰማችኋለህ። ሸኔ የሚባለውና አማራን ሲጨፈጭፍ የኖረው ኃይል እነ አብይና ሽመልስ የጻፉለትን script አጥንቶ ብሎም በርካታ ትራጀዲዎችን ሰርቶ ካጠናቀቀ በኋላ ሸኔ በሚል ስም አማራዎች ላይ በፈጸመው ግድያ እንዳይጠየቅ የኦሮሞ ነጻነት ሰራዊት በሚል ስም አዲስ አበባ ገብቶ ሲንጎባለል፣ ብአዴን ግን ፋኖን በምን አይነት መልኩ አጥፍቼ የጌቶችን ስልጣን ባጸናው ብሎ ከማሰብ ባለፈ የህዝቤን ደም እንደ fountain ውሃ መጫወቻ ሆነ ብሎ በንዴት ሲንገበገብ አታገኘውም። እንዲያም ሆኖ ግን የአማራ ክልል መንግስቱ ነው የመቀጠል ብርቱ ፍላጎት አለው። ልክ እንደዚህ ሁሉ አውራ ጎዳናን ወደኛ ካላስገባናት ለፋኖ ጥቃት የምታጋልጥ strategic ቦታ ናት ብለው ያመኑ አረመኔዎች ቀሽም ድራማ ካሰናዱ በኋላ አውራ ጎዳናን ህዝብ አባረው ሙሉ ከተማዋን ሲዘርፏትና ሲወሯት ብአዴን ሊቆጣ ቀርቶ የተቀማውን ከተማ መልሶ ሊያመጣ አላሰበም። በስንት ደምና አጥንት የተመለሰውን የራያን ምድር ለህወሓቶች አስረክብ ሲባል መቼ ነው የማስረክበው ከማለት ባለፈ ለምን ነው የማስረክበው ብሎ አልጠየቅም። ወልቃይትን ስጥ ተብሎ ሲታዘዝም ሰሊጥ እስክሰበስብ ድረስ ታገሱኝ ከማለት ውጭ አይሆንም ብሎ ሊጋፈጥ አለማሰቡን ለመረዳት የጄኔራል ታደሰ ወረደ ንግግር ማዳመጥ ይበቃል። የሆነ ሆኖ የማን ቤት ፈርሶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ እንደተባለው ህዝባችን ከቻለ ይህን ገልቱ ድርጅት አሽቀንጥሮ ነፃነቱን ያስከብራል። ካልሆነ ደግሞ ክልላችን በሰላም እጦት ሲታመስ ይኖራል እንጂ ከዚህ በኋላ ብአዴን ተረጋግቶ ህዝብን የሚያስገድልበትና ለባርነት የሚሸጥበት እድል ያገኛል ተብሎ አይታሰብም። መመኘትን የሚከለክለው ባይኖርም በተግባር ግን መንግስት የሚሆንበት እድል አይኖርም። እስካሁንም በባህር ዳርና በዞን ከተሞች ተረጋግቶ መቆየት የቻለው የፋኖ አመራሮች ተቋም መስርተው ሊያስወግዱት ባለመፈለጋቸው ነው። ብአዴን ከአዲስ አበባ እየተመላለሰ ባህር ዳርና ጎንደር ላይ መፈንጨት የቻለው የፋኖ አመራሮች ብአዴንን ችላ ብለው የጎንዮሽ ትግል መለኮስ ስለፈለጉ ነው። ብአዴን የተባለ እንኩቶ ስብስብ በስልጣን መቆየት የቻለው በእሱ ብርታት ሳይሆን በፋኖ ድክመት ነው በማለት የዛሬውን ፕሮግራም ስቋጭ የጠለስ ሚዲያ subscriber እና member በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች እንድታጋሩ በማሳሰብ ነው። Specially ጠለስ ሚዲያን subscribe ያላደረጋችሁ ወገኖች subscribe አድርጉ በማለት የዛሬውን ፕሮግራም እቋጫለሁ። አመሰግናለሁ።